ነገሥት 17 ላይ ያለውን ቃል ነው አጠር አጠር አድርጌ የምናገረው። እንደዚህ በሚል ርዕስ ነው የምናገረው። ተዘጋጅቷል የሚል ርዕስ ነው። ምንድን ነው የተዘጋጀው? የሚያስፈልግ ነገር ተዘጋጅቷል። እግዚአብሔር አዘጋጅቷል። መጽሐፍ ቅዱስ የያዛችሁ አንደኛ ነገሥት ምዕራፍ 17 ከቁጥር 1 ጀምሮ በናዝሬቱ ጌታ በኢየሱስ ስም አነባለሁ። በገለዓድ ቴስቢ የነበረው ቴስቢያዊው ኤልያስ አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የእግዚአብሔር ቃል እንዲህ ሲል ለእርሱ መጣለት፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፋፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎቹም በዚያ ይመግቡ ዘንድ አዝዣለሁ። ጮክ በልና ታዞልኛል በል፣ ታዞልኛል በል፣ ታዞልኛል በል፣ ታዞልኛል በል። የሚያስፈልግህ ታዞልሃል። የሚያስፈልጋችሁ ታዞላችኋል። ስለ ኤልያስ መጽሐፍ ቅዱስ ብዙ ማብራሪያ አይሰጥም። ቴስቢያዊው ኤልያስ ብሎ ነው የሚጀምረው። የኋላ background ኡን አይናገርም። ኤልያስ ምን አይነት ሰው ነው ካልከኝ ከአፉ ቃል ጋር ሰማይ የሚስማማ፣ ኤልያስ የዘጋውን ጠንቋይ መክፈት አይችልም። ኤልያስ የዘጋውን ጠንቋይ መክፈት አይችልም። ኤልያስ የከፈተውን ደግሞ ጠንቋይ መዝጋት አይችልም። ለምን ካላችሁኝ ከኤልያስ ጋር የሚተባበር ሰማይ ስለሆነ ነው። አጠገብ ያለውን ሰው ሰማይ ከአንደበት ጋር ይተባበራል በለው። ይሁን ያልከው ይሆናል በለው። አዳል ሞት ያለው አይሆን፣ ወሰንጋላ ያለው አይሆን። አንደበትህን ጠላት እንደሚፈራው ታውቃለህ። አንደበታችሁ ጠላት ይፈራዋል። የክርስቲያን አንደበት ላይ ቅባት አለ። የክርስቲያን አንደበት ላይ እሳት አለ። የምትናገረው ያቃጥላል። ኢየሱስ ጌታ እና በአክዓብ ፊት በንጉሥ ፊት ቆሞ ኤልያስ እንደዚህ አለ፣ ከአፌ ቃል ውጪ ምንም አይሆንም አለ። ሰማይን ቆለፍኳት፣ ዝናብ ጠልም ጠብም አይልም አይዘንብም ብሎ ኤልያስ ሰማይን ቆለፈ። ከዛ የእግዚአብሔር ድምፅ ወደ ኤልያስ እንዲህ ሲል መጣ፣ ተነስተህ ወደ ኮራት ፋፋ ተሸሸግ። ምክንያቱም አክዓብ ኤልያስን ሊያስገድለው ይፈልግ ነበር። ሂድ ተሸሸግ አለው። እስቲ ከፍ አድርጉና ታዟል በሉ፣ ታዟል በሉ፣ ታዟል በሉ፣ ታዟል በሉ። እንደዚህ ያለው ወደ ምስራቅ ሂድ፣ በዮርዳኖስ ትይዩ ባለው በኮራት ፋፋ ውስጥ ተሸሸግ አለው። በዚያ እያለ የሚያስፈልግ ነገር አለ አለው። ለሰው ልጅ ለመኖር ምግብ ያስፈልገዋል። ምን ያስፈልገዋል? በልታችኋል? በልታችኋል? በሉ አሜን አትሉም ነበር። ኢየሱስ ጌታ። ስለዚህ የሚያስፈልግ ምንድን ነው አለው? ምግብ ነው። በዛ ተሸሸግ። በዚያ ደግሞ አንድ ማዘው ቁራ አለ። ምን አለ? ምን አለ? ቁራ የሚበላው ምንድን ነው? ምንድን ነው የሚበላው? ቁራ ሰጥቶ አያውቅም። ቁራ ቸርነት አድርጎ አያውቅም። የቁራ ምግብ ስጋ ነው። ምንድን ነው? ስጋ ነው። ግን ኤልያስን በኮራት ፋፋ የመገበው እናት ጓዳ ችሎ አይደለም። እስቲ አይደለም። እግዚአብሔር በላተኛውን ለኤልያስ መልእክተኛ አድርጎ ሰደደው። Look፣ ይሄ ካላስገረመ ምንም አያስገርምም። ቁራ በአፉ ስጋ ይዞ ኤልያስን መገበው። ሰማይ አንድ ነገር ብሎት ነበር። ለኤልያስ እንዲህ የሚል ቃል መጥቶ ነበር። በኮራት ፋፋ ሂደህ ተደበቅ፣ በዚያ የሚያስፈልግን ምን ብያለሁ? አዝዣለሁ። ትንቢት ስናገር በላተኛውን መልእክተኛ ያደርገዋል። ወይ አንድ ሰው ጮክ ብሎ ታዟል ይበል እስቲ። እስቲ ታዟል በል እስቲ። ታዟል በል እስቲ። አልሰጥም ካለው አፍ ላይ ቀምተህ ትወስዳለህ። እስቲ ታዟል በል። የሚያስፈልግህ ታዞልሃል። ቁራ፣ አዎ ቁራ፣ እግዚአብሔር ካዘዘው ቁራ መጋቢ ይሆናል። ተአምር እኮ ነው። እንዴት ነው በላተኛ መመገብ የሚችል? ቃል ብቻ አይውጣ እንጂ እግዚአብሔር ይበል እንጂ። ዛሬ እንዲህ አይነት ቃል ነው ለእናንተ የሰጠው። አዝዣለሁ። እስቲ ታዞልኛል በሉ። ድገምና ታዞልኛል በሉ። ታዞልኛል በሉ። ታዞልኛል በሉ። አይመስልም፣ አይመስልም፣ ግን ታዟል። ምን ብሏል? ምን ብሏል? ምን ብሏል? ምን ብሏል? እግዚአብሔር ይበል እንጂ፣ እግዚአብሔር ይናገር እንጂ የሚያስፈልጋችሁን በበላተኛ አድርጎ ይልክላል፣ ይላካል። በዚህ ሳምንት የምትፈልጉት ነገር አለ። እግዚአብሔርን የጠየቃችሁት case አለ። ያስፈልገኛል ያላችሁት case አለ። እንግዲያውስ እንደ ነቢይ መልእክት ይዤ መጥቻለሁ።
ታዞልሃል፣ ታዞልሻል። እስቲ ታዞልኛል በል፣ ታዞልኛል በል፣ ታዞልኛል በል። በዚህ ሳምንት የታዘዘው መልእክተኛ በርን ያንኳኳል። ወይኔ መልእክተኛው በርን ያንኳኳል።
ዞር በለውና አሁን በሬ የሚንኳኳው ለምስራች ነው በለው። አፍን ያዘው መፍሱስ ነው መትቼዋለሁ። በደንብ ከፍት ብለህ ተናገር። በዚህ ሳምንት በሬ የሚንኳኳው በለው የታዘዘው ሊገባ ነው በለው። እስከ ዛሬ ድህነት አንኳኩቶ ሊሆን ይችላል፣ መትቼዋለሁ።
አሁን የታዘዘው በርን ያንኳኳል። አሁን የታዘዘው ደጅን ያንኳኳል። አሁን የታዘዘው በርን ያንኳኳል።
ታዟል። በቃ አማኝ በእምነት ነው የሚኖረው። ኢየሱስ ጌታ ነው። እያስተፋ እየመታ ነው የምትኖረው። ክብር ለኢየሱስ ይሁን። ዝግጁ ናችሁ? እኔ እንደ ነቢይ ነው የምናገረው።